አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። በዚህ በታላቁ ወር ውስጥ ልንተገብራቸው ከሚገቡት ነገራቶች ዛሬ አንዱን እንማራለን ኢንሻአላህ። ይህም ሰላት ነው። ስለ ሰላት አላህ ስብሓነሁ ወተዓላ በጣም ብዙ ቦታ ላይ ይናገራል። መጀመሪያ ላይም ወአቂሙ ሰላህ ሰላትን ስገዱ እያለ ከዛም ቀጥሎ ወአቱ ዘካህ ሌላ ዒባዳን ያስከትላል። ሰላት ሲባል ሁሌም የሚመጣብን በቀን ውስጥ የምንሰግዳቸው አምስት ወቅት ሰላቶች ነው። ግን ከነዛ ውጪ መሰራት ያለባቸው መሰገድ ያለባቸው ሰላቶች እንዳሉ በዚህ ፕሮግራም ውስጥ ጭብጡን እንወስዳለን በአላህ ፈቃድ ማለት ነው። በቅድሚያ تعد الصلاة من أفضل الأعمال التي يمكن للعبد المسلم التقرب بها إلى الله في شهر رمضان። በዚህ በረመዳን ውስጥ ብዙ ዒባዳዎች አሉ፣ ብዙ መልካም ስራዎችን እንሰራለን። ነገር ግን ከነዛ ውስጥ ሰላት የምትባለው ዒባዳ ወደ አላህ ስብሓነሁ ወተዓላ ባሪያ አንድ ባሪያ ሊቃረብባት የሚችልባት የሆነች መልካም ስራ ናት። ከሌሎችም ከፍ ያለ ደረጃ ያላት መልካም ስራ ናት። ሰላትን ማብዛት እንዴት እንዳለብንም እንማራለን በአላህ ፍቃድ። ፈሂየ الركن الثاني እቺ ሰላት الركن الثاني ሁለተኛው ማዕዘን ናት። ሚን አርካን الإስላም ከኢስላም ማዕዘናቶች ውስጥ ሁለተኛውን ማዕዘን የያዘች ናት። በዚህ በሶስተኛው ማዕዘን ወይም ደግሞ በዚህ በአራተኛው ማዕዘን ላይ ሁለተኛውን ማዕዘን መስራት ምን ያክል ከፍ እንደሚያደርገን አላህ ስብሓነሁ ወተዓላም ረሱል ሰለላሁ ዐለይሂ ወሰለምም በቁርአንና በሐዲስ ይነግሩናል። ነገር ግን ያንን ዋናውን ሰላት አይደለም ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ዋናውን ሰላት ወይም አላህ ያዘዘውን ዋናውን ሰላት ሳይሆን ከዛ ውጭ ያሉ ሰላቶችን ነው የምንነጋገርባቸው። ሰላት ፈሂየ ዑሙዱል ኢስላም የኢስላም ምሰሶ ናት። ይቺ ሰላት አንድ ሰው ሙስሊም ተብሎ ምሰሶ ሊኖረው የሚገባው ሰላትን በሚሰግድ ሰዓት ነው። ሰላትን ሲሰግድ ምሰሶ አለው ማለት ነው። የጠበቀ የሆነ እስልምና ይኖረዋል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ሩኡሱል አምሪ አልኢስላም፣ የነገራቶች ሁሉ ዋና ኢስላም ነው። እስልምና ከሌለ ዋናው ነገር የለም፣ በቃ ፈረሰ ሁሉ ነገር ማለት ነው። ከዛም በኋላ ቀጥለው ወዑሙዱሁ አሰላህ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ምሰሶው የዛ ነገር ምሰሶ ደግሞ ሰላት ነው፣ ወጋግራው ማለት ነው። ቤትን ለመሸከም ምሰሶ ያስፈልገዋል። መሃል ላይ እንዳይወድቅ ጣራው እንዳይወድቅ ምሰሶ ያስፈልገዋል። ያ ምሰሶ ደግሞ የኢስላም ምሰሶ የዒባዳችን ምሰሶ ደግሞ አሰላህ ሰላት ነው። ፈቀድ በየነ ነቢዩ ሰለላሁ ዐለይሂ ወሰለም ረሱል ሰለላሁ ዐለይሂ ወሰለምም ግልጽ አድርገዋል። አነ መን ዩሓፊዙ ዐላ 12 ረክዓተን ሚነ ነዋፊል ከነፍሎች ከትርፍ ሰላቶች 12 ረክዓዎችን የሚከታተልና ሁልጊዜ የሚሰግዳቸው ኩለ የውሚን ሁል ቀን ፈኢነ ለሁ ለሱ እኮ በይቱን ፊል ጀና በጀነት ውስጥ ቤት እንዳለው ረሱልም ግልጽ አድርገዋል። አን ኡሙ ሰለማ አን ኡመል ሙእሚኒን የሙእሚኖች እናት ተብላ የረሱል ሰለላሁ ዐለይሂ ወሰለም ሚስት የሆነችው ኡሙ ረምላ ቢንት አቢ ሱፊያን ተብላ የምትጠራው የምትታወቀው ኡመል ሙእሚኒን የሙእሚኖች እናት እንዲህ አለች። قالت سمعت رسول الله صلى الله عليه وسلم ረሱል ሰለላሁ ዐለይሂ ወሰለምን ሰምቻቸዋለሁ። የቁሉ ሲሉ ሰምቻቸዋለሁ። ما من عبد مسلم ማንም ሙስሊም የሆነ ባሪያ እኮ የለም يصلي لله تعالى ለአላሁ ተዓላ የሚሰግድ የሆነ ኩለ የውሚን በየቀኑ ሁሉ 12 ረክዓተን 12 ረክዓተን 12 ረክዓዎችን የሚሰግድ ተጠውዓን ትርፍ የሆነ ዋጅብ አይደለም፣ ፈርድ ስለሆነ አይደለም፣ ትርፍ የሆነ ከዋጅባቶች ውጭ የሆነ 12 ረክዓን የሚሰግድ ሰው የለም። ገይረ ፈሪደቲን ከፈርድ ውጭ የሆኑ ማለት ነው። ኢላ በነላሁ ለሁ በይተን ፊል ጀና አላህ ለሱ በጀነት ውስጥ ቤትን የገነባለት ቢሆን እንጂ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሱብሃንአላህ ጀነት አይደለም እኮ ጀነትንማ ታገኘዋለህ፣ ከዛም ቤት ይገነባልሃል። በጀነት ውስጥ ደግሞ ውብ የሆነ ቤት ይገነባልሃል። በዱንያ ላይ ቤትን እናስባለን። ዱንያ ላይ ለቤት እንጨናነቃለን። ዱንያ ላይ መጠለያና ማደሪያ እንዲኖረን እናስባለን፣ እንለፋለን። ጠዋት ቀን ማታ እንታክታለን፣ እንዲሁም እንደክማለን። ነገር ግን አላህ ስብሐነሁ ወተዓላ በቀን ውስጥ 12 ረክዓ ብቻ እንድንሰግድ ከኛ ይጠብቃል። ከዛም በኋላ ዘላለማዊ የሆነ ቤት ይገነባልናል በጀነት።
በጀነት ውስጥ ማለት ነው። ምን ያክል ዝግጁ ነን ለዚህ ስጦታ፣ ለዚህ ግንባታ ምን ያክል ዝግጁ ነን? ካሁኑ ነው፣ ረመዳን ውስጥ ነው ልምምድ ማድረግ፣ ኮርስ ማድረግ የሚኖርብን። ወንድም እህቶች፣ በዱንያ ላይ ቤትን ያገኘ ሰው፣ ቤት ያለው ሰው ሀብታም እንለዋለን አይደለ? በአኺራ ላይ ጀነት ውስጥ ቤት ያለው ሰውስ ምን ያክል ሀብታም ሊሆን ይችላል? ዘላለማዊ የሆነ ህይወት። ዱንያ በሞት ትለያለች። ስንሞት ዱንያን እንለያታለን፣ እንሰናበታታለን። ነገር ግን ጀነት ውስጥ ገብተን ጀነት ውስጥ ደግሞ ቤት ተገንብቶልን እዛ በምንኖር ሰዓት ኹሉዱን ቢላ መውት፣ ካለ ሞት፣ ሞት የሚባል ነገር ወደኛ ሳይመጣ ዘውታሪ የምንሆንበት ለዛ መልፋት ይኖርብናል ማለት ነው። عن ابن عمر رضي الله عنهما፣ ዓብደላህ ብን ዑመር አላህ መልካም ስራቸውን ይውደድላቸውና ቃል እንዲህ አሉ፣ صليت مع رسول الله صلى الله عليه وسلم፣ ረሱል صلى الله عليه وسلم ጋር ሰግጃለሁ። ركعتين ሁለት ረክዓዎችን قبل الظهر ከዙሁር በፊት ሰግጃለሁ። وركعتين ከዛም ሁለት ረክዓ ሰገድኩኝ بعدها ከዙሁር በኋላ፣ وركعتين ሁለት ረክዓዎችንም ሰገድኩ بعد الجمعة ከጁሙዓ በኋላ፣ وركعتين ከዛም ሁለት ረክዓ بعد المغرب ከመግሪብ በኋላ፣ وركعتين ሁለት ረክዓ ደግሞ بعد العشاء ከዒሻ በኋላ ረሱል ጋር ከኋላቸው ሰግጃለሁ ይላል ዓብደላህ እብን ዑመር። ታዲያ ይሄ የረሱል صلى الله عليه وسلم ተግባር ሊያመልጠን አይገባም። ካሁኑ ልንሰራው ይገባል። ሙተፈቁን ዐለይህ፣ ቡኻሪና ሙስሊም ተስማምተውበታል። ዓብደላህም እንዲህ ይላል፣ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ረሱል ሰለላሁ ዐለይሂ ወሰለም ብለዋል ይለናል፣ በይነ ኩሊ አዛነይኒ ሰላቱን፣ በሁለት አዛኖች መካከል ሰላት አለ። ምን ማለት ነው? በአዛንና በኢቃም መካከል ሰላት አለ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አሁንም ደግሞ በይነ ኩሊ አዛነይኒ ሰላቱን፣ በሁለት አዛኖች መካከል ሰላት አለ። በይነ ኩሊ አዛነይኒ ሰላቱን ደገሙት። አሁንም በሁለት አዛኖች መካከል ሰላት አለ ካሉ በኋላ ዋጅብ ነው ብሎ ሰው እንዳያስብ ምን አሉ? ቃለ ፊ ታሊተቲ፣ በሶስተኛው ላይ ምን ይላሉ? ሊመን ሻአ፣ ለፈለገ ሰው አሉ ረሱል ሰለላሁ ዐለይሂ ወሰለም። የመጀመሪያውን ቅድም ያልነውን ስጦታ ለፈለገ ሰው በየአዛኖች መካከል ላይ ሰላት አለ። በአዛንና በኢቃም መካከል ላይ ሁለት ረክዓ ሰላት በጣም ቀላል ነው። 5 ደቂቃ 10 ደቂቃ አይፈጅብንም። ነገር ግን ስንት እህቶች ነን፣ ስንት ወንድሞች ነን ዩቱብ ላይ ገብተን ሙሰልሰልን የምናይ፣ ሱብሃንአላህ ኢስላማዊ ነው ኢስላማዊ አይደለም እያልን ስንት እህቶች ስንት ወንድሞች አለን። ያንን ሙሰልሰል እስኪ ሰዓቱን እዩት። ሰዓቱን ብታዩት ከ90 በላይ እስከ 2 ሰዓት ሊሞላ የሚችል የሆነ ፊልም እናያለን። ላኢላሃ ኢለላህ። እነዚህ ሰላቶች ግን 5 ደቂቃ አይፈጁም። ሰላት ስገድ ሲባል ጊዜ የለኝም፣ busy ነኝ፣ ስራ አለብኝ፣ የተለያዩ ምክንያቶች ይመጡብናል። ይህ ምክንያት ሳይሆን ሸይጣን ነው እኮ። እኛ የምናመጣው ምክንያት ሸይጣን ነው አእምሯችን ላይ የሚያሰፍርልን። እነዚህን ሰላቶች መስገድ ሲያቅተን ምክንያት ስንደረድር ከዛ ውጭ የምንሰራቸውን ስራዎች እንፈትሽ እስኪ። የምንሰራቸው ስራዎች ሁሉም serious የሆኑ ስራዎች ካልሰራናቸው መኖር የማንችል ከሆነ እንተዋለን። ይሄን ሱና ነው እንተዋለን። ነገር ግን ከዚህ ውጪ በተለያዩ ሚዲያ ላይ መጥፎ ንግግሮች፣ መጥፎ ስራዎች፣ መጥፎ ድራማዎችን እያየን አናሳልፍም እንደ ወንድም እህቶች? ታዲያ ያንን በምናይበት ሰዓት ስራችንን ሰርተን አዛን ሲባል እስከ ኢቃም ድረስ ምን አለበት ሁለት ረክዓ ሰላት ብንሰግድ፣ የጀነት ቤታችንን ብናስገነባ። ኢንሻአላህ ከኔ ጀምሮ ይሄንን ስራ ልንሰራው ይገባል። ወለዚ ዩሰሊ ያ የሚሰግድ ሰው ሱነተል ፈጅሪ የፈጅር ሰላትን የሚሰግድ ሰው ፈሂየ ለሁ እቺ የፈጅር ሰላት ለሱ ኸይሩ ሚነ ዱንያ ከዱንያ በላይ ትሆንለታለች። ሱብሒ አዛን ሲባል ውዱ አድርገን ሁለት ረክዓ እስከሚሰገድ ድረስ ሁለት ረክዓን ብንሰግድ ከዱንያ የበለጠ ይሆንልናል። እኛ ለዱንያ ነው አይደለ ደፋ ቀና የምንለው፣ ዱንያ ለማግኘት ዱንያን ለመሰብሰብ። ነገር ግን ከዱንያ የበለጠ ከሰበሰብነው አይደለም ካልሰበሰብነውም ከዱንያ ሙሉ ከዱንያ የበለጠ የሆነ እኛ ዘንድ የተሻለ የሆነ አላህ ዘንድ አጅር ሊያስገኝ የሚችለው የፈጅር ሁለት ረክዓ ሰላቶች ከፈጅር በፊት የምንሰግድ፣ ከሱብሒ በፊት የምንሰግድ፣ የሱብሒ ሰላትን ከመስገዳችን በፊት ሁለት ረክዓ የምንሰግዳቸው ደግሞ ሱነተ ሙአከድ የጠበቀ ሱና ነው። ያ ሰላት ልንሰግደው የሚገባ እንደው ፈጅር እንኳን ጀማዓ ሊያመልጠን ቢሆን እንኳን ጀማዓችንን ሰግደን ከዛ በኋላ እንኳን ልንሰግደው የምንችለው ሌሎች ሱናዎች እኮ ካመለጡ አመለጡ። ነገር ግን ይሄ ሱና ከሌሎች ለየት የሚያደርገው ፈጅር ከሰገድን በኋላ እንኳን እንደ ቀዳእ ማለት ነው እንደገና ልንሰግደው የሚገባ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ረክዓተል ፈጅር የፈጅር ረክዓዎች እኮ ኸይሩ ሚነ ዱንያ ወማ ፊሃ፣ ከዱንያና ዱንያ ውስጥ ካለው የበለጠ የተሻለ ነው ለእናንተ ብለው ረሱል ሰለላሁ ዐለይሂ ወሰለም ተናገሩ። ስለዚህ ዱንያና ዱንያ ውስጥ ካለው በጠቅላላ እኛ ዱንያን ለማግኘት ስንኖር ነገር ግን ያላገኘነው ዱንያ ሁሉ ያላገኘነውን ዱንያ ሁሉ ሊበልጥ የሚችል በጣም ቀላል የሆኑ ስራዎች እነዚህም የፈጅር ሰላቶች ናቸው፣ ሱናዎች። ወሚን ሰለዋት ለቲ ከነዛ ከሰላዋቶች ውስጥ ደግሞ ካነ ነቢዩ ሰለላሁ ዐለይሂ ወሰለም ረሱል ሰለላሁ ዐለይሂ ወሰለም የሑሱ ሰሓበተሁ ዐላ አዳኢሃ ፊ ረመዳን፣ በረመዳን ውስጥ ሰሓቦቻቸው እንዲሰሩ የሚያነሳሱባቸው የሆኑ ሰላቶች አሉ። እንዲሰሯቸው ረመዳን ውስጥ ማለት ነው፣ እንዲተገብሯቸው በረመዳን ውስጥ እንዲሰግዷቸው ሰሓቦቻቸውን ይጎተጉቷቸው ነበረ፣ ይህንን ስገዱ እያሉ ማለት ነው። ይህ ምንድነው? ሰላቱ ተራዊሕ፣ የተራዊሕ ሰላት ነው። የተራዊሕ ሰላት ሁልጊዜ ሰዎች የሚመስላቸው መስጂድ ላይ በሐፊዘል ቁርአን ብቻ የሚሰገድ ነው የሚመስላቸው። መስጂድ ከተዘጋ ሰላቱ የሌለ ይመስላቸዋል። ነገር ግን በዚህ ላይ እንነጋገርበታለን። አው ሰላቱ ቂያሙል ለይል ወይም ደግሞ ቂያመ ለይል ተብሎ የሚጠራው ሌሊት የምንቆመው ሰላት፣ ያንን ረሱል ሰለላሁ ዐለይሂ ወሰለም ሰሓቦቻቸውን ያነሳሱ ነበረ እንዲሰግዱ ማለት ነው። ወቀድ በየነ ግልጽም አድርገዋል አነ ኢቃመተ ረመዳን፣ ረመዳን ውስጥ እኮ መቆም ለአላህ ሰላት መስገድ ሚን አስባቢ አለቲ ቱከፊሩ ዙኑብ፣ ወንጀሎችን ሊያጸዱ የሚችሉ ወንጀሎቻችን ብዙ ናቸው። ከአምና ጀምሮ እስካሁኑ ረመዳን የሰራናቸው የተለያዩ ብዙ ወንጀሎች አሉ፣ ተክበዋል፣ ተቀምጠዋል። ነገር ግን እነዚህን ወንጀሎች ሊያብስ የሚችል ስራ በዚህ በረመዳን ውስጥ ልንሰራ የምንችለው ይህንን ስራ እንስራ ባካችሁ። ይህን ስራ ስንሰራ ወንጀሎቻችን እንደሚታበሱም ልናስብ ይገባል። ስንት ወንጀሎች አሉ ተደብቀዋል፣ አላህ ብቻ የሚያውቃቸው፣ አላህና እኛ መካከል ብቻ ያሉ ሚስጥራዊ ወንጀሎች ብዙ አሉ። እነዚህን ወንጀሎችን እንዲታበስልን ረሱል ሰለላሁ ዐለይሂ ወሰለም ሰሓቦቻቸውን የሚያነሳሱባቸውን ሰላቶች እንሰግዳለን። ረሱልም እንዲህ ይላሉ፣ መን ቃመ ረመዳነ ኢማናን ወእሕቲሳበን፣ ረመዳንን የቆመ ረመዳንን የሰገደበት ኢማናን አምኖ ወእሕቲሳበን አጅርን ከአላህ ፈልጎ ከሆነ ይህ ሰው ጉፊረ ለሁ ማ ተቀደመ ሚን ዘንቢህ፣ ካለፈው ወንጀሉ ለሱ አላህ ያብስለታል። ሱብሓነላህ፣ ይታጠብለታል። ትላልቅ ወንጀሎች ሲቀሩ በእስትግፋር ብቻ ሊታበሱ የሚችሉ ወንጀሎች ሲቀሩ ጥቃቅን እኛ የማናቃቸው እዚህ ግቡ የማይባሉ ብዙ ወንጀሎች አሉ። እነዛን ወንጀሎች አላህ ያብስልናል፣ የውመል ቂያማ ላይ ያልፈናል። ሱብሓነላህ። እዛ የውመል መሕሸር የውመ ላ የንፈዑ ማሉን ወላ በኑን፣ ልጅም ሆነ ገንዘብም ሆነ ዘመድ አዝማድ አሁን የምንመካባቸው ነገሮች በጠቅላላ የማይጠቅሙበት ጊዜ ሲመጣ ያኔ ይሄ ስራችን ይቅር ያስብለናል ማለት ነው። ወሰላቱ ተራዊሕ፣ ይሄ የተራዊሕ ሰላት እኮ ሚን ሱነቲል ሙአከዳ፣ ጥብቅ ከሆኑ ሱናዎች ውስጥ ነው። ይሄ የተራዊሕ ሰላት ጥብቅ የሆኑ ሱናዎች ናቸው። ጥብቅ የሆነ ሱና ሲባል ብዙ ጊዜ መቅረት የሌለበት ማለት ነው። ምናልባት ባንሰራውም ወንጀል ባይኖርብንም መሰራት ግን እንዳለበት ልናምን ይገባል። መሰራት አለበት። እነዚህ ሱናዎች ካልተሰሩ ሌላ ምን ያክል ስራዎች፣ መልካም ስራዎች ይኖሩናል? አስቡ። ምን ያክል ጥሩ ስራዎች ይኖሩናል? ሌላ ትርፋማ የሆኑ አጅር ሊያስገኙ የሚችሉ ስራዎችን እየሰራን ሙአከድ የሆነውን ጥብቅ የሆነውን ሱና የተጠበቀ ረሱል ዘንድ የተጠበቀ የሆነውን ሱና ስንተወው ልታስቡት ይገባል። መስጂድ ሊዘጋ ይችላል፣ ይዘጋ። መስጂዱ አይደለም እኛ እኮ ዒባዳችንን ሊከፍለን የሚችለው አላህ ነው እኮ፣ መስጂዱ አይደለም። የንያችንን ሊያስገኝ የሚችለው መስጂዱ አይደለም። ለኛ ንያ የሚሰጠን እኮ መስጂዱ አይደለም። ለኛ አጅራችንን የሚከፍለን መስጂዱ አይደለም። መስጂዱ በምክንያት ተዘግቷል። ነገር ግን እኛ ሰላቱንስ እንዴት እናደርገዋለን? ቤትህ ስገድ። ሐፊዘል ቁርአን ካለ አስቀድመው፣ አስቀድሚው። ግን ከሌለስ በምንችለው ቤታችን እንስገድ። በሒፍዝ መቀራት ዋጅብ አይደለም፣ ግዴታ አይደለም። ነገር ግን የተራዊሕ ሰላት መሰገዱ ወሳኝ ነው፣ ወሳኝ ነው፣ ግዴታ ነው ባይባልም ወሳኝ የሆነ ነገር ነው። ረመዳን ውስጥ ይህንን ሳንሰራ ሊያመልጠን አይገባም። እነዚህ ያለፉ ቀናቶች ላይ ካልሰራን እባካችሁ ከዚህ በኋላ ለመስራት እንሞክራለን ኢንሻአላህ። ሌላኛውና የመጨረሻው ደግሞ የፈጅር ሰላትን በጀማዓ መስገድ ይኖርብናል። አሁንም መስጂድ ነው ወይስ አይደለም አንበል። እቤታችን በጀማዓ እንስገድ፣ ቤተሰቡን እንሰብስብ፣ ባል ሚስትን ያምጣ፣ ልጆችን ይሰብስብ፣ ከኋላ ያሰግዳቸው፣ ያሰልፋቸው ከኋላ፣ ከዛም ይቅደምና እሱ ኢማም ሆኖ ያስከትላቸው እነሱን። ምክንያቱም ኢነመል አዕማሉ ቢንያት፣ ስራዎች በንያ ነው የሚከፈሉት። መስጂድ ተዘግቶብሃል። በፊት መስጂድ እየሄድክ ትሰግድ ነበር። መስጂድ ስለተዘጋብህ ብቻ ቤት እየሰገድክ ነው። ለአንተ ዑዝር ነው። እንደውም እኮ መልካም ነገር ነው። ሱብሃንአላህ። መስጂድ ከመሄድና ከመምጣት ወይም ደግሞ ሂደህ እዛ ሰግደህ ስትመጣ የምታገኘውን አጅር ቤትህ ውስጥ ልታገኘው ነው። ምክንያቱም ዑዝር ስላለህ ነዋ፣ ምክንያት ስላለህ ነው። ቁመህ መስገድ ባለመቻለህ ቁጭ ብለህ ስትሰግድ ቁሞ እንደሰገደ ነው አጅርህ የሚሆነው። ልክ እንደዛው መስጂዱ ሲዘጋብህ አስቡት፣ መስጂድ ሲዘጋብህ መስጂዱ ሂደህ ልትሰግድ የነየትከውን ነገር ግን እቤት ውስጥ ታደርሰዋለህ። አላህ የሚከፍልህ ስስታም አይደለም። አላህ ከፋይ ነው፣ ሰጪ ነው። የፈለጋችሁትን ጠይቁ ይሰጣችኋል፣ ይሰጣል አላህ Subhanahu Wa Ta'ala። የሱ ማዕድ በጣም ሰፊ ነው። ለሱ የሚያቅተው የሆነ ነገር የለም ከኛ ውስጥ። እሱን ለመጉዳት ብንፈልግ አንጎዳውም፣ እሱን ለመጥቀም ብንፈልግ አንጠቅመውም። ነገር ግን አላህ እኛን ለመጥቀም ከፈለገ በማንኛውም ነገር ሊጠቅመን ይችላል። እንዲፈልግ ደግሞ እኛ የእሱን ትዕዛዛቶች መጠበቅ ይኖርብናል። የረሱል ሰለላሁ ዐለይሂ ወሰለምን መልእክት አላህን መውደድ ይኖርብናል። አላህን ከወደድን ደግሞ ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ፣ ረሱልን መከተል ይኖርብናል። ስለዚህ ረሱልን ስንከተል እያንዳንዱን ፈለጋቸውን ስንከተል ስንወስድ ከነሱ የምናገኘው ክፍያ ደግሞ አለ፣ ከፍ ያለ ክፍያ። ስለዚህ እዚህ ቤት ውስጥ በመስገዳችን ጀማዓ በመስገዳችን ወላሂ መስጂድ ላይ የምታገኙት አጅር አይቀንስም አይቀንስም። ነገር ግን መስጂዱ ባይዘጋ ኑሮ ትሄዳለህ ትሄጃለሽ፣ ይከብዳል አይደለ? ያ ነው እንግዲህ ሁኔታው ይሄ ነው። መስጂዱ ቢከፈት ኖሮ እማትሄድ ከሆንክ ቤት ውስጥ ስትሰግድ የቤት አጅር ነው የሚሰጥህ፣ የመስጂድ አጅር አይሰጥህም። ነገር ግን መስጂዱ በመዘጋቱ ምክንያት ቤት እየሰገድክ ከሆንክ ضሩር ነው፣ በቃ ተቸግረሃል፣ መስጂዱ ተዘግቶብሃል። እቤትህ ግን ሰብሰብ አድርገህ ቤተሰቦችህን ልታሰግድ ይገባል። ነዓም ረሱል ሰለላሁ ዐለይሂ ወሰለም ታዲያ ፈጅር ሰላትን በጀማዓ የሰገደ ሰው ምን ያክል አጅር እንደሚያገኝ ምን ያክል ጥሩ ነገርን እንደሰራ አላህ ዘንድ እንደሚቆጠርለት ሲናገሩ መን ሰለል ፈጅር ፈጅርን የሰገደ ፊ ጀማዓ በጀማዓ የሰገደ ሰው ثم قعد ከዛም ከተቀመጠ የዝኩሩላህ አላህን እያወሳ፣ ልብ በሉ ጀማዓ ሰግደን ከሰገድን በኋላ ባለንበት ቁጭ ብለን አላህን እያወሳን ከተቀመጥን ካነት ለሁ ለሱ ትሆንለታለች። ዑምራ ተከልክሏል አይደለ? ሐጅ ሊከለከልም ይችላል አይደለ? ነገር ግን አንተ ቤት ውስጥ ዑምራና ሐጅ ትሰራለህ። በዚህ ሐዲስ የተነሳ ሱብሃንአላህ ካነት ለሁ ለሱ ትሆንለታለች ከአጅሪ ሐጀቲን ወዑምረቲን ታመቲን ታመቲን ታማ። ሱብሃንአላህ ለሱ ትሆንለታለች ከአጅሪ ሐጀቲን ልክ ሐጅ ያደረገ ሰው አጅር ሚንዳ ትሆንለታለች። ፀሐይ ወጣ እስኪል ድረስ ትቆያለህ፣ ትጠብቃለህ፣ እዛው ዚክርህን እያደረግክ ሌላ ማላያኒ ሳታወራ ሐሜት ሳታወራ ሰዎች ጋር ሳትነጋገር አላህን እየዘከርክ ትቆያለህ። መጨረሻ ላይም ከዛ ቦታ ላይ ሁለት ረክዓን ሰግደህ ትነሳለህ። ከዛ ቦታ ላይ ከዛ በኋላ አላህ Subhanahu Wa Ta'ala ምን ያክል አጅር ይሰጥሃል? ልብ በል። ልክ የሐጅና የዑምራን ሐጅ ያደረገ ሰው ሚንዳ፣ ዑምራ ያደረገ ሰው ሚንዳ የሱን ያክል ይከፈልሃል። ታመቲን ሙሉ ምንም ሳይቀነስ ሳይሸራረፍ፣ አሁንም ታመቲን ሙሉን ይሰጠዋል አሉ ረሱል ሰለላሁ ዐለይሂ ወሰለም። ታመቲን በሶስተኛም ሙሉን ይሰጠዋል ብለው ደመደሙ ረሱል ሰለላሁ ዐለይሂ ወሰለም። ይህንን አጅርስ ማጣት ትፈልጋለህ? ገንዘብ አጥተህ ዑምራ ሳታደርግ የቀረህ፣ በሌላ ምክንያት ዑምራ ሳታደርግ የቀረህ፣ አንቺ አጅነቢይ ስለሆንሽ ብቻ ዑምራ ሳታደርግ የቀረሽ፣ በዚህ በበሽታ ምክንያት ተዘግቶብን ዑምራ ሳናደርግ የቀረን ወንድም እህቶች ይህንን አጅር እቤታችን ውስጥ ልናገኘው ቻልን። ሱብሃንአላህ፣ የአላህ እዝነት ከዚህ ከፍ ያለ ነው።
ሰዎች ዑምራ ላይ ሐጅ ላይ ስንት ተጋፍተው፣ ስንት ጣጣቸውን አይተው፣ ስንት ገንዘባቸውን አውጥተው አጅርን ያገኛሉ። ነገር ግን እቤታችን ላይ ቀላል ስራ ሰርተን አጅርን የዑምራና የሐጅን አጅር እንድናገኝ ተደረግን። ይሄ ያላስደሰተው ሰው ምን ሊያስደስተው ይችላል ታዲያ? በረመዳን ውስጥ እኒህን ተግባሮች ልንተገብር ይገባል። ለሌሎችም ማስተላለፍ ይኖርብናል። ሰዎች እንዲጠቀሙበት ማድረግ አለብን። ልብ በሉ፣ አዳሉ ዐለል ኸይሪ ከፋዒሊ፣ ወደ ኸይር ማመላከት፣ ወደዚህ ዳዕዋ ሰዎችን መጥራት ልክ እንደሰራው ነው። ያ ሰው ምናልባት ይህን ስራ ቢሰራ ወላሂ አንተ share በማድረግህ፣ አንተ ይህንን ሐዲስ ይህንን መልእክት በማስተላለፍህ እሱ ያገኘውን አጅር ያክል ታገኛለህ። በሱ ላይ አይቀንስም፣ በአንተ ላይም አይቀንስም። ከሱ ተቀንሶ አይደለም አንተ ላይ የሚመጣው፣ አንተም ለብቻ እሱም ለብቻ ታገኙታላችሁ። ስለዚህ እንደዚህ አይነት መልካም ስራዎች አያመልጧችሁ፣ share አድርጉ። ወቢላሂ ተውፊቅ። አላህ ረመዳናችንን ይቀበለን፣ ጾማችንን፣ መቆማችንን፣ የምንሰራቸው መልካም ስራዎች ሁሉ አላህ ይቀበለን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።